ወይኔ ሂሩቴ፣ ወይኔ አደራ ልጄ፣ እጄን ተቆረጥኩ። ውሃ ቀርታ የምታቀብለኝ ልጄ፣ እሳት አያይዛ አብስላ የምትመግበኝ ልጄ እዛው መቅደሱ ስር በእሳት ተበላች። እኔም አደራዬን በላሁ። ወይኔ ለእኔ ባደረገው፣ ለእኔ በሆነ። እኔስ በቅቶኝ ነበር። እኔስ አርጅቼ ነበር። እምቢ አትሸሽም ስል ይኸው ይኸው በቁሜ ሞትኩ። ሂሩቴን አርደው አቃጠሉብኝ። የአሕዛብ መፈንጫ ሆነችብኝ። ያ ውብ ገጿ፣ ያ ሳቂታ ጥርሷ ዳግም ላይስቅ ክስም ብሎ ቀረ። እነዛ ባዘቶ የመሰሉ ዓይኖቿ የእኔን የእናቷን ዓይን ላይመለከቱ እንደ ውሃ ቁልቁል ፈሰሱ። ዘወትር ዘወትር የእመቤታችንን ደጃፍ የሚረግጡ እግሮቿ ዳግም ግቢዋን ላይረገጡ እንደ ወይራ እዛው ጤሰው ቀሩ። ወይኔ ሂሩቴ፣ ለእኔ ለእናትሽ ባደረገው፣ ለእኔ በሆነ።
እኮ ምን በፈጸመች፣ ምን ባደረገች ቅድስት ቤተ ክርስቲያን እንዲህ ትጋይ? ካህናቷ ስለምን ይታረዱ? እውን ለዚች ቅድስት ቤተ ክርስቲያን የሚገባት ይህ ነበር? ስልጣኔን ባመጣች፣ ፊደል ቀርጻ ባስተማረች፣ የሀገር ዳር ድንበርን ባስከበረች፣ የባዕድ ወራሪ ታቦቶቿን ይዛ ወጥታ ባሸነፈች እና ባባረረች እኮ ምን ባደረገች ነው በባዕድ አይደለ በገዛ ልጆቿ እንዲህ የምትገፋው? የዘመን መቁጠሪያ ቀመርን በቀመረችና ለኢትዮጵያ ፋና በሆነች እኮ ምን ባደረገች? የተዋሕዶ ውለታ በእሳትና በካራ በቤንዚንና በባሩድ ነበር የሚከፈለው። ምነው እመብርሃን፣ ምነው እመብርሃን ረሳሽን? ማማ ኢትዮጵያ፣ እውን ይህንን ግፍ ይህንን መከራ እያየሽ ዝም አልሽ? አስቻለሽ? አንጀትሽስ ጨከነ? እውን የተዋሕዶ ውለታ ይህ ነበር?
አባ፣ አባ፣ ድሮ ምድራዊ ክፍያችን ይችላል።
ክርስቶስ የተማርነው ጦርን በጦር ማሸነፍ አይደለም ልጄ፣ በፍቅርና በትህትና በጾምና በጸሎት እንረታለን። አምላካችን እግዚአብሔር እርሱ ተዋጊ ነው። ቅዱስ ሚካኤልን፣ ቅዱስ ገብርኤልን ሰራዊቱን ይልክልናል። ደግሞም እኛ ክርስቲያኖች ምድራውያን አይደለንም ልጄ፣ ሀገራችን በሰማይ ነው። ደግሞም እርሱ ክርስቶስ እንዳለን እኛ የምንፈራው ስጋን መግደል ነገር ግን ነፍስን መግደል የማይቻላቸውን ሳይሆን ስጋንም ነፍስንም በአንድ ላይ በሲኦል ውስጥ ማቆየት የሚቻለውን አምላክ አምላከ ቅዱሳን ቅዱስ እግዚአብሔርን ነው ልጄ። አሕዛብ ሆይ ስጋችንን እንጂ ነፍሳችንን መግደል አይቻላችሁ። አትድከሙ፣ አትልፉ፣ አንነዋወጽም። መሰረታችን ጽኑ ዓለት ነው። አንነዋወጽም።
አባ እኔ ግን ዛሬ አልቻልኩም። እኔ ዛሬ አልቻልኩም አባ። አዎ እነ ማሙሽ በሳት ጋይተው እኔ እዚህ ሆኜ ራሴን ስመለከት ፍጹም ራስ ወዳድ የሆንኩ ያልተሰማኝ። አባ እማ ሆይ እኔ ራሱ መሄድ ነው የሚሻለኝ። እሄዳለሁ።
በሉ አንደኛችሁን በሰቆቃ ግደሉኛ። እናንተስ አለቃችሁ። ነገ ይህችን ቤተ ክርስቲያን ማን ሊረከባት ነው? እነዚህ ንዋያተ ቅዱሳትስ ማን ሊጠብቃቸው ነው? አንተም እንደ ሂሩቴ ወጥተህ ልትቀርብኝ አይሆንም፣ አይደረግም። እዚሁ እግዚአብሔርን በተስፋ እንጠብቀዋለን። እርሱ ምላሽ እስኪሰጠን ድረስ እንባችንን እንደ ራሔልን ወደ እርሱ እንረጫለን እንጂ አምላካችንንማ አንፈታተንም።
ግድ የለህም ልጄ፣ እኛ ነፃ የወጣነው በክርስቶስ ሞት ነው። ፀሐይ ብትጨልም ጨረቃም ደም ብትለብስ ክርስቲያኖችም ቢገደሉ እኛ እንደው ከመብዛት አያግድንም። ትናንት ብቻ አይደለም ዛሬም እንዲሁ ነው ልጄ። እንግዳ ሆነው ቢመጡ እንቀበላቸዋለን። ገብተው ይግደሉን እንጂ እኛ መልካምነትን ከክርስቶስ ከቅዱሳን አበው ከጻድቃን ሰማዕታት ከእመቤታችን ከቅድስት ድንግል ማርያም ነው የተማርነው። ልጄ ሰማዕትነትም ቢሆን እነ ቅዱስ እስጢፋኖስ፣ እነ ቅዱስ ጳውሎስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጊዮርጊስ፣ ሌሎችም እልፍ አእላፍ ሰማዕታት ሰማያዊ ሽልማት ዘላለማዊ ክብርን ያገኙበት ነው ልጄ። እነርሱስ እንዲህ አለፉት፣ እኛስ እንዴት እንዘልቀው ይሆን? ብቻ እኔ እንጃ ልጄ። እርሱ አለልን፣ እርሱ እግዚአብሔር አለ። ጨለማን በጨረቃ አፍክቶ በከዋክብት የሚያስጌጣት ጌታ እርሱ አለልን፣ እርሱ አለልን ልጄ።
አባ አዎ እኮ ይህንንም ታውቅ ነበር፣ ግን ዛሬ አልቻልኩም። ጽናቴ ተሸርሽሯል። አባ እኔነቴን የማጣ እየመሰለኝ መጥቷል።
ልጄ
እስኪ ተመልከትማ፣ ትናንት አብረውኝ መቅደስ የነበሩት በሰንበት ትምህርት ቤት ለዝማሬ አብረውኝ የቆሙት ዛሬ እዚህ የሉም አባ። ደማቸው እንደዋዛ ፈሷል።
ልጄ ጽና፣ በርታልን። ብቻ በሕይወት እንዳትኖር የሚያደርግ ነገር ካልመጣ በስተቀር ከመኖር እንዳትወስን። አይዞ ልጄ በርታልን። አንተ ጽኑ ሰንበት ተማሪ፣ ጽኑ ዲያቆን ነህ። ለነገይቱ
እንጃማ ሆይ፣ እንጃማ ሆይ፣ እኔ አልቻልኩም። የመኖር ተስፋዬ ከስሟል። አዎማ፣ እኔም እንደነ ማሙሸ እንደነ ሂሩቴ በሰይፍና በሰማዕትነት ማለፍን መረጥኩ።
አይሆንም ልጄ። ምን ነው ልጄ፣ ጠንካራ ነበር። ሰማዕትነት እኮ እግዚአብሔርን በመፈታተን አይገኝም። ለሁሉም ጊዜና ቦታ ሰዓትም አለው ልጄ። ምናልባት አንተ የተፈቀደልህ በዚህ ምድር እየኖርክ ሥጋዊ ፍላጎትን አሸንፈህ ሙሉ ዕድሜህን ቅድስት ቤተ ክርስቲያንን እንድታገለግል ይሆናል። በደንብ አስተውል። ሄሮድስ ክርስቶስን ሊገድለው በፈለገ ጊዜ የእግዚአብሔር መልአክ ተገልጦ ለዮሴፍ እንዲህ ነበር ያለው፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ነበር ያለው። አየህ፣ ጊዜውና ሰዓቱ በደረሰ ጊዜ ግን በራሱ ፍቃድ ራሱን አሳልፎ ሰጠ፣ እኛንም ነፃ ወጣን።
አባ፣ አዎ፣ የአሕዛቡስ ይሁን፣ የአሕዛቡስ ይሁን ወንጌል ያስተማረው የለም። ብዙዎች እኮ ከቤተ መቅደስ ብዙዎች ይህንን ተሐድሶ የተሰኘ የእምነት ድርጅት የክፋት ሰራዊት ተከትለው ኮበለሉ።
ልጄ፣ ትንቢቱ ይፈጸም ዘንድ ግድ ነው። አንተ ብቻ በጸሎት በቆምክ ጊዜ የትንቢት መፈጸሚያ እንዳልሆነ አንተ ጠብቀኝ ብለህ ከመጸለይ እንዳትወዝን። በእነሱ መሄድና መሸሽ፣ በእነሱ መኮብለል ፈጽሞ እንዳትፈርድ፣ እንዳትሳለቅባቸው። ይልቁንስ ልቦና ሰጥቷቸው ወደ ቤቱ ይመልሳቸው ዘንድ በጸሎትህ አምላከ ቅዱሳንን ተማጸን። አብ ያልተከለው ይነቀላል። አብ የተከለው ተክል ግን እንዲህ በዚህ ዘመንም ቢሆን መከራን ይቀበላል። አብ ያልተከለው አይጸድቅም። አብ ያልተከለው ተክል አስቀድሞም ቢሆን ምኞቱ ምድራዊ ሀብትና ንብረትን ማከማቸት ነው። አየህ ልጄ፣ መኪና ገዝተው ቤት ሰርተው ራሳቸውን በስጋ ካደራጁ በኋላ ይህንኑ ንግድ የነገዱበትን ምስኪን ሕዝብ ረግጠውት ይሄዳሉ።
አዎ እኮ ጉባኤ አዘጋጅተው ለካሴት ማሳተሚያ ብለው የሰበሰቡት ሳይቀሩ ይህንኑ ብር የሰበሰቡበትን ማህበረሰብ ወንጌል አልገባችሁም ብለው መስበክ ጀመሩ። ክርስቶስንም አታውቁትም ብለው ተነሱ።
የዳቢሎስን ክፋት ተመልከት፣ የዳቢሎስን ስራ ተመልከት ልጄ። በዚህ ዘመን ስለ ስሙ ብሎ ያውም በዚህ ዘመን በአደባባይ ላይ አንገቱን ለሰይፍ እየሰጠ ደሙን እያፈሰሰ ያለን ትውልድ ክርስቶስን አታውቅም ብሎ መናገር እንዴት ከባድ እንደሆን ይኸው ብቻ ተመልከት። አስቀድሞውንስ ቢሆን ይህች ቅድስት ቤተ ክርስቲያን ከአምላኳ እንደተማረችው በተግባር እንጂ መች በወሬ የተመሰረተች ሆነች። ይኸው ታየ እኮ፣ በተግባር ታየ። እስኪ እንዲያው የትኛው የእምነት ድርጅት ላይ የእምነት ተቋም ላይ ነው እንዲህ አይነት ግፍና መከራ የሚደርሰው? ትናንትም ከትናንት በፊትም ዛሬም ይህችኑ ቤተ ክርስቲያን ነው የሚያጠቋት። ለምን ይመስልሃል ልጄ?
ደረሱ፣ መጡ።
ተረጋጋ ልጄ፣ ቀስ በል።
መጡ። አላችሁ ሄኖክ፣ እናንተ አላችሁ፣ ተርፋችኋል።
ምንድን ነው እሱ? ምንድን ነው የማየው ነገር ልጄ?
ገና ቀራችሁ። ሽሹ፣ ሽሹ፣ እናንተ ሽሹ፣ ተደበቁ፣ ሽሹ። ንዋየ ቅድሳቱን ሽሹ፣ እናንተም ሽሹ።
እኮ ምነው ልጄ መጡብን? እዚህ እንዳለን አወቁ። ወይኔ ናታንዬ፣ ወዴት ላስገባ? ከምኑስ አንድ ነው፣ ወዴት ልሸሽግ?
ናታን፣ ምንም አማራጭ የለንም። ይኸው እነሱን መምሰል አለብን።
ሄኖክ፣ ሰማያዊ ሞትን ወደ እኔ አልጠራም።
ምን ነክቶሃል ናታኔ? እውነቴ ሳይገባኝ ቀርቶ መሰለ። ለምን ቤተ ክርስቲያን በዚህ ዘመን ሙሉ ልጆቿን ታጣለች?
አታጣም፣ አታጣም። ጥንትም በኔሮ ቄሳር ዘመነ መንግስት አላጣች፣ ግራኝ አልጨረሰቻትም፣ ዮዲትም አላጠፋቻትም። እኛ እንበዛለን እንጂ አንቀነስም። አየህ፣ ሳኦል ሳኦል ሰይፍህን ጣል ጣል፣ ባትጥል ግን መከራው በአንተ ላይ ያይላል በለው።
ቆይ እኔ ለአንተ የማላስብ
እውነቱን ነው ልጄ፣ ልጄ እውነቱን ነው። እኛ የእነሱን ልብስ አንለብስም። የእነሱን ልብስ ለብሰን በአሕዛብ ካባ እኛነታችን አንከልልም። እኛነታችን በአሕዛብ ካባ አንከልልም። በጨለማ ያየነውን በብርሃን፣ በድብቅ ያየን የሰማነውን በሰገነት ላይ እንመሰክራለን። እርሱም ክርስቶስ እንዳለን እስከ ፍጻሜው ድረስ ለሚጸና ከእናንተ ጋር ነኝ ብሎ በማይታበይ ቃሉ ተናግሮናል። እንጸናለን።
ያው አባ መጡ መጡ፣ ደረሱ ደረሱ።
ይምጡ ይምጡ፣ ያሻቸውን ያድርጉን፣ ስጋዊ ፍላጎታቸውንም ይፈጽሙብን።
ምን ተሻለን? ልጆቻችንን እኮ ፈጁብን፣ ጨረሱብን። እኛስ እድሜያችን ገፍቷል። ናታንዬ ወዴት ትገባለህ? ሄኖኬስ ወዴት ትደበቃለህ?
እማ
ወዴትስ ትጠለላላችሁ?
እማ የትም አንሄድም እኛ ወዴትም አንሸሽም፣ እንዳሻቸው ያድርጉን። ማተባችንን አጥብቀን ቃላችንን ጠብቀን ክርስቶስን ይዘን እንጠብቃቸዋለን። የእነርሱ ሰይፍ የእኛን አንገት ለመቁረጥ ስለት እንደሆነ ሁሉ የእኛም ማኅተብ በእነሱ የሰይፍ ስለት የማትቆረጥ በእውነት ጽኑ ናትማ።
ናታኔ ጠንካሮች ነን እኮ አውቃለሁ፣ አውቃለሁ፣ ጠንካሮች ነን። ነገር ግን
ሄኖክ ጠንካሮች ከሆን ጠንካሮች ነን፣ ጽኑዎችም ከሆን ጽኑዎች ነን። ነገር ግን ይህ ጽናታችንም ሆነ ጥንካሬያችን የመጣልን ከክርስቶስ ነው፣ የተማርነውም ከእርሱ ነው። ሄኖክ ስለዚህ ማንንም አትፍራ፣ አትፍራ።
አትፍራ እኮ ነው ያልከኝ ናታኔ። ምን እያልከኝ እንደሆነ ታውቋል? ቆይ ይህን ያህል እኔ ለአምላኬ ስም ሰማዕትነት የማልቀበል አድርገህ ነው የምታስበው?
አላልኩም፣ አላልኩም ሄኖክ፣ እኔ እያልኩ ያለሁት እኔ እኮ እያልኩ ያለሁት ሄኖክ፣
አልከኝ እንጂ። አንተ እያልከኝ ያለው እኮ ፈሪ፣ ስለ ስሙ መከራን የማትቀበል፣ ራስህን በአሕዛብ ካባ የምትከልል እኮ ነው ያልከኝ።
በፍጹም አላልኩም፣ በፍጹም አላልኩም።
አልከኝ እንጂ እንዲያ ባይሆን ኖሮማ እንዲህ ባልሆንክም። እስኪ ደም የምን እንደሆነ ታውቃ? የምን ደም መሰለህ? ምንም እንኳን እንደናንተ መጥቼ ቤተ መቅደስ ገብቼ ባልቀድስ፣ ምንም እንኳን እንደናንተ ቅዳሴ ቤት መጥቼ ባላስቀድስ፣ ሰንበት ትምህርት ቤት መጥቼ በተመስጦ ባልዘምር፣ ምንም እንኳን በየጫት ቤቱ በየመጠጥ ቤቱ ባልታጣም፣ ነገር ግን በአንዲቱ ሃይማኖቴ በእምዬ ኦርቶዶክስ በተዋሕዶ የመጡብኝ እንደሆን ግን ሕይወቴንም እስከ መስጠት የታመንኩ ባሪያ ነኝ። ይህን ደግሞ እንድታውቅ እፈልጋለሁ።
ልጄ እሱንማ መች አጣ ነው ብለህ ነው ልጄ። እንዲህማ ባይሆን እንዲህ በዚህ ዘመን ከእኛ ጋር ለመከራ ሥጋ ትጋለጥ ነበር። ስንቶች ናቸው ቅድስት ቤተ ክርስቲያንን አለን አለን ይሉ የነበሩ ዛሬ በመከራና በጭንቋ ጊዜ ግን ጥለዋት የኮበለሉ። ያንተንማ እናውቃለን፣ ያንተንማ እናውቃለን ልጄ።
አያውቁም አባ፣ አያውቁም አባ፣ አያውቁም። እኔ ክርስቶስ አምላኬን እወደዋለሁ። እመቤቴ ድንግል ማርያምንም እወዳታለሁ። አባቶቼንም አከብራቸዋለሁ። እስኪ ተመልከቱት፣ እስኪ ተመልከቱት፣ ተመልከቱት። እስኪ የምንም ውጤት አይደለም እኮ በዚያ ስቃ ውስጥ ትናንት ስጋቸውን ሊያቃጥሉ ነው ብለን ስጋቸውን እንዳያቃጥሉ ስንዝር የማትሞላ ገደል ከጓደኞቻችን ጋር ቆፍረን እነሱ አፈር ሲያለብሱ፣ እነሱ አፈር ማልበስ ሲጀምሩ፣ እኔ ደግሞ አመጣጤ እናንተን ልታደግ እናንተን ላድን ነበር። ነገር ግን ናታኔል፣ ናታኔል።
ሄኖክ፣ እባክህ እንደዚህ እንዲሰማ አድርጌ ሰውን ይቅርታ አድርግልኝ። እባክህ ይቅርታ አድርግልኝ። እባክህን ይቅርታ አድርግልኝ። ይቅርታ አድርግልኝ።
ልጄ፣ እኛን አዛውንቶቹ ግደለን። እኛን እነሱ ምንም መከራ የሚቀበሉበት ምንም አይነት ጽኑ ጫንቃ የላቸውም። እኛን ግደለን። እኛን አስቀድመን እባክህ፣ እኛን አስቀድመን።
እኔ ማንንም የመጉዳት ወይም የመግደል ዓላማ የለኝም። እኔም እንደናንተ ስለ እናንተ ስለ ክርስቲያኖች አምላክ ስል መከራን ይቀበል ዘጋጅ ዞር። ነገር ግን ጊዜው አሁን አይደለም።
ማለት ልጄ አልተገለጠልኝም።
ይኸውልህ አባታችን፣ እኔም ገና ከዛሬ 20 ዓመት በፊት ገና አንድ ፍሬ ልጅ ሳለሁ እናቴን፣ አባቴን እንዲሁም ታናሽ እህቴን በእነዚህ ጨካኝ አውሬዎች በእነዚህ ከሃዲዎች ያጣው ሰው ነኝ አባታችን።
ሰራዊት።
አዎ ሰራዊት። ግን አንተን ማን ልበል? እንዴት ታወቅከኝ?
አይ፣ አላስተዋልከኝ ይሆናል እንጂ እኮ ትናንት እመቤታችን ቤተ ክርስቲያን ጫካ ውስጥ የክርስቲያኖችን አስክሬን እንዳይቀብሩት ሂዱ ቅበሯቸው ብለህ አስክሬን ከሰጣቸው ወጣቶች አንዱ ነበርኩ።
እናንተ እንዴት አመለጥክ?
ማለት?
ቀብረህ ጨርሰን የመጣኸው?
አይ አልጨረስኩም፣ ግን ጓደኞቼ እነሱ አፈር ማልበስ ሲጀምሩ እዚህ መምጣት ስለነበረብኝ መጣሁ።
አዝናለሁ። ምንም እንኳን አንተ ብትተርፍም እነርሱ ግን ማትረፍ አልቻሉም።
ማለት?
ይኸውልህ አሁን ተረጋጉ። ድንገት በጥቆማ ከኋላ መጥተው አንገታቸውን በሰይፍ ቀልተው ገድለዋቸዋል። ልደርስላቸው ባለመቻሌ በጣም አዝናለሁ።
እነ ጀሬን ገደሏቸው። ጓደኞቼን ገደሏቸው። በቃ ክርስትና ዋጋው ሰይፍ ሆኖ ቀረ ማለት ነው።
ይኸውላችሁ አሁን በደንብ አድምጡኝ። አሁን ስላለፈው ጊዜ የምናወራበት አይደለም። ያለነው ጊዜ እናንተን የምናተርፍበትና እነሱን ደግሞ የምንበቀልበት የበቀል ጊዜ ነው።
በቀል በቀል አልክ ልበል ልጄ? የምን በቀል ነው? ምን ስላደረጉን ነው የምንበቀላቸው?
ማለት ከዚህ በላይ ምን ያደርጉ? ቤተ ክርስቲያን ሲያቃጥሉ፣ አዛውንትን ያለ ጧሪ ቀባሪ ሲያስቀሩ፣ ሕፃናትን በሜዳ ሲበትኑ፣ ካህናትን ከቤተ መቅደሱ ሲያስቀሩ፣ ከዚህ በላይ ምን ያድርጉ ነው የምትለው? ከዚህ በላይ ምን ያድርጉ? አልገባኝም።
አይ ልጄ፣ ወደው እኮ አይደለም። ሰው ወዶ እንዴት የገዛ ወገኑን ይገላል ብለህ ነው ልጄ? ይህ የጠብ አጫሪ የደም አፋሳሽ አባት የሐሰት አባት የሆነው የዲያብሎስ ስራ እንጂ የሰው ልጆች ስራ አይደለም ልጄ። ሰው እንዴት ወዶ የሰውን ስጋ ይበላል? ሰውን እንዴት ይበላል ልጄ? ስለኛ የሚዋጋው ስለኛ የሚበቀልልን መድኃኔ ዓለም እሱ ኢየሱስ ክርስቶስ ነው። እኛ ስለ ስሙ የሚደርስብንን መከራ ሁሉ በደስታና በፍቅር ነው የምንቀበለው ልጄ። እኛ ጠላቶቻችንን እንወዳቸዋለን፣ እናከብራቸውማለን።
ወዲያ ይህ የእናንተ አባባል ነው። እኔ የማይገባኝ እንደዚህ አይነቱ አባባል ነው።
በጭራሽ ልጄ፣ ይሄ የእኛ አባባል አይደለም። የእኛ የክርስቲያኖቹ ሕይወት እንዲሁ ነው። የሚገድሉንን የሚያሳድዱንን መውደድ የእውነተኛ ክርስቲያን ምግባር ነው። ልጄ፣ አምላካችን ያስተማረን ቅዱሳኑ የመሰከሩልን ይህንኑ ነው። የሚያሳድዱን መውደድ፣ ማንንም አንፈራም፣ ማንንም አንጠላም። ኃጢአትንና ደም ማፍሰስን ግን እንጸየፋለን።
አይ ይህ የእናንተ ፈሊጥ ነው። እኔ ግን የእናቴን የአባቴን እንዲሁም የእህቴን ደም መበቀል እፈልጋለሁ። ደማቸው ደግሞ ደመ ከልብ ሆኖ አይቀርላችሁ። አሁኑን እበቀላችኋለሁ። ይህን አደርግ ዘንድ ደግሞ ማንም ከመንገድ ያስቀረኝ ዘንድ አይቻለውም።
እባክህን እባክህን፣ በመግደል ማሸነፍ የለም። የእናትንም ሆነ የአባትን ነፍስ የምታስደስታት እነርሱ ባለፉበት መንገድ ማለፍ ስትችል ብቻ ነው።
በፍጹም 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 አላደርገውም። ይህን አደርግ ዘንድ አይቻለኝም። እበቀላችኋለሁ።
አዎ አዎ አዎ፣ ለእነሱ የሚገባቸው በቀል ነው። እኔ ደግሞ ከጎን ነኝ። እንበቀላችኋለን፣ እንበቀላችኋለን፣ እንበቀላችኋለን። እኔም ከጎን ነኝ። የደም የወንድሞቼ የጓደኞቼ የእህት የወንድሞቼ ደም ፈሶ አይቀርም። እንበቀላችኋለን።
አታደርጉትም፣ አታደርጉትም።
እንበቀል
ልጆቼ፣ ለዚች ቤተ ክርስቲያን እንኳ ባታስቡ እስኪ ለዚች ምስኪን ሀገር እሰቡላት። እኛ በእኛ ስንገዳደል፣ እኛ በእኛው ስንተራረድ፣ እኛው በእኛው ስንጠፋፋ እስከ መቼ ድረስ እንኖራለን? እስከ መቼ ስንዘልቀዋለን? ልጆቼ፣ የመልካምነት ልጅ መልካምነትን ከማድረግ የክፋት ልጅም ክፋትን ከማድረግ ወደ ኋላ አይልም። ልጆቼ በደንብ አስቡበት። ፍጻሜ የሌለውን ጦርነት እንዳታውጁ ተጠንቀቁ። ተቻችሎን ብንኖር ነው የሚሻለን። መቻቻሉ ነው የሚበጀን።
እስከ መቼ ድረስ እንቻቻል አባ? እኮ እስከ መቼ ድረስ? እኛ እኮ ከመጠን በላይ ቻልናችሁ። ከመቻቻል አልፎ ተርፎ ሁሌም እኮ ታገዝናችሁ፣ ቻልናችሁ። ታዲያ እስከ መቼ ድረስ ነው አባ? እንዲህ ባለ ስቃይ ውስጥ የምናልፍ እስከ መቼ ድረስ ነው?
ልጄ
እኮ እስከ መቼ ነው?
እስከ መጨረሻው። ክርስትና ፍጻሜው ሳይሆን ጅማሬው ሳይሆን ፍጻሜው ያምር ዘንድ ግድ ነው። ጠላቶቻችንን እንወዳለን እናከብራቸውም አለን። የክፋት ልጅ ክፋትን፣ የመልካምነት ልጅ መልካምነትን ከመስራት ወደ ኋላ አይልም። ምናልባት ለአሕዛብ ክርስቲያኖችን ማሳደድና ክርስቲያንን መግደል መልካም ስራቸው ሊሆን ይችላል። ለእኛ ደግሞ የአሕዛብን ሰይፍና ውረቃ በጸጋ መቀበል ነው የእኛ ስራችን ይህ ነው ልጆቼ። ስለ ክርስቶስ ብሎ የሚመጣብንን መከራ ሁሉ በደስታና በፍቅር ነው የምንቀበለው። ጠላቶቻችንን እንወዳለን እናከብራቸውም አለን።
አዝናለሁ አባ፣ አዝናለሁ። ካሁን በኋላ ማንም ማንም ከመንገዱ ያቆመኝ ዘንድ አይቻለውም። ማንም አይቻለውም። የጓደኞቼ የእህት የወንድሞቼ ደም ደመ ከልብ ሆኖ በከንቱ ፈሶ አይቀርም። በቀልላችኋለሁ።
ልጄ ፍርድን ነው የምትለው? እውነተኛ ፍርድህ እኮ ከምድር አይደለም። እኛ የምንጠብቀው እኮ ሰማያዊው ፍትህ ነው። እርሱ ደግሞ በገንዘብ አይሸነገል፣ በሀብት አይታለል፣ ለሁሉም እንደየስራው ልክ ይከፍለው ዘንድ ዋጋው ከእርሱ ዘንድ ነው። እውነተኛ ፍትህ ከላይ ከአርያም ነው ልጄ።
ውጭ የገቡት ወታደሮች ከገቡ ጥሩ ነገር አይፈጠርም። ስለዚህ እኔ የሉም ብዬ እወጣለሁ። አንተ ደግሞ ከእኔ ጋር ምርኮኛ ትሆናለህ። ሃይማኖትም ትክዳለህ፣ ማተብንም ትበጥሳለህ።
በጭራሽ በጭራሽ። ምርኮኛ ልሆን ይችል ይሆናል። በምንም አይነት መልኩ ግን ማኅተቤን አልበጥስም፣ ሃይማኖቴንም አልክድልህም።
ትበጥሳለህ። ይህን ታደርግ ዘንድ ግድ ነው። አለበለዚያ ከእኔ ጋር መሄድ አትችልም። ከእኔ ጋር ብትሄድም እንኳን ሟች ነህ። ይህን ያሰብነውን ነገር እንፈጽም ዘንድ ታደርጋለህ፣ ማተብንም ትበጥሳለህ።
ሄኖክ፣ ሄኖክ፣ ይሄ በፍጹም ሊሆን የማይችል ነገር ነው። በፍጹም ለምድራዊ በቀል ብለህ ይችን ሰማያዊ በማተብ አትበጥስም፣ አይደረግም፣ አታደርገው።
ልጄ፣ ለፍቅር ተብሎ የታሰረ ማተብ ለጥላቻ ብሎ መበጠሱ ፈጽሞ አግባብነት የለውም። እባክህ አትበል፣ እባክህ።
እማሆይ፣ እኔ ክርስቶስ አምላኬን እወደዋለሁ። እመቤቴ ድንግል ማርያምንም የእመቤቴ የቅድስት ድንግል ማርያም ፍቅር በውስጤ አለ። ድንግልን እክድ ዘንድ የሚያደርሰኝ አንዳች ነገር የለም። እማሆይ።
ልጄ፣ ለበቀል የተነሳሳህ ጊዜ እናትህን ድንግል ማርያምን እንደካድካት በክርስቶስም በእሱ ላይ እንደተነሳሳህበት እወቅ፣ ተረዳም ልጄ። ፈጽሞ እንዳታደርገው ይህንኑ ነገር።
እኮ ማተብን አትበጥስም፣ አታደርገው።
አዝናለሁ፣ አዝናለሁ። የምትሉኝን ነገር ሁሉ አደርግ ዘንድ ለእኔ አይቻለኝም። አዝናለሁ። የእህቴ ወንድሞቼ ደም፣ የጓደኞቼ እነ ቸሬ ደም በከንቱ ፈሶ አይቀርም። እበቀልላችኋለሁ። ደማቸው ደመ ከልብ ሆኖ አይቀርም። በከንቱ ሜዳ ፈሶ አይቀርም። አደርገዋለሁ።
ይኸውላችሁ እኔ እሱ እንደማረኩኝ እወጣለሁ። እናንተ ግን በምንም መልኩ እዚህ እንዳላችሁ የሚያመለክት ነገር እንዳትፈጽሙ። እኔን ስለማያምኑኝ ተመልሰው መምጣታቸው አይቀርም። እናም የተሻለ ስፍራ ብትፈልጉ መልካም ነው።
ወደ የት እንሄዳለን ልጄ? ከዚህ ሌላ የምናውቀው ቦታ አንዳችም እኮ የለንም። ንዋያተ ቅድሳቱን የት እናደርጋቸዋለን? የት እናሸሻቸዋለን? ልጄ?
እኔ ብቻ እንጃ፣ እኔም አላምንም። እናም ተመልሰው መምጣታቸው ስለማይቀር የተሻለ ስፍራ ብትፈልጉ መልካም ነው።
አንድም ክርስቲያን እንዳይተርፍ አንገት አንገቱን በሉ።